የሺ ደመላሽ ስሟ ብቻውን ያንቀጠቅጣል። የአንድ ሳይሆን የሺ ደም ይመለስ ዘንድ የሚያዘዝ ነውና ቆፍጣና ናት። ደግሞ በዘመናቸው ፋኖ ተሰማራ ፋኖ ተሰማራ እንደ ሆቺሚኒ እንደ ቼጉቬራ ይሉ እንደነበሩት አብዮተኞች ጠጉሯ አፍሮ ነው። ማርታ መብርሃቱን፣ ህይወት ተፈራን ወይም ታደለች ኃይለ ሚካኤልን ብትመስለን አይፈረድብንም። እሷን በሰሞነኛ አልበሟ ላይ ፋኖ አንተ ነበርክ ከሁሉ አንደኛ፣ ቀድመህ የነቃ ዓለም ሲተኛ፣ ጠይቅ ተመራመር ያለፈውን ታሪክ ይነግሩሃል አበው ቀደምት እንደነበርክ እያለች ፋኖ ፋኖ የሚሰኝ ዘፈን አስደምጣናለችና በቤታችን ግድግዳ ላይ እንደምትመለከቱት በአጠቃላይ በዩቲዩብ ገጿ ላይ ከጫነቻቸው ሙዚቃዎች ውስጥ 54 እና 44 ሺህ የታዩላት ስለ ፋኖና ስለ ገዳይነት የዘፈነችባቸው ናቸው። የተቀሩት ከ10 ሺህ በታች አብዛኞቹም ከ1 ሺህ በታች የታዩ ናቸው። የዛሬ ጉዳያችን የሺ ደመላሽ አብይ እሷን ስለመሰሉ ሰዎች የሚሉት ነገርና የራሱ የፋኖ ማንነት ነው። ቤታችንን ቤታችሁ አድርጋችሁ አብራችሁን ዝለቁም። ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ የተባለው መጽሐፋቸው ላይ የማንዘር ጎመንዘር የሚሉበት ክፍል አለ። ይሄኛው ክፍል የሺ ደመላሽን ለመቃወም የተጻፈ ይመስላል። ላስደምጣችሁ። የምንፈልገው ሙዚቃ ለመጫወት መጀመሪያ ቅኝታችንን ማስተካከል አለብን። በትዝታ ቅኝት አንቺ ሆዬ ዜማን መጫወት አይቻልም። በምንገኝበት የለውጥ እርምጃ ውስጥ በህግ መገዛት ወይም የህግ የበላይነትን የማረጋገጥ ሂደት ከመልካም ምኞትና ፍላጎት ባሻገር እያንዳንዳችንን ተሳትፎ ይሻል። መጽሐፍ ጥበብን መሻት መልካም መሆኑን ይነግረናል። እውነትን መፈለግና ማድረግ ደግሞ የጥበብ ምንጭና ውጤት ነው። ተወደደም ተጠላ በዙሪያችን የከበበንን የሀገራችንን ለምለም እንይ፣ እሾህና አሜኬላውን እንመልከት። በአያት ቅድመ አያቶቻችን ብሎም በአባት በእናቶቻችን ዘመን የተዘራ ደግና ክፉ አዝመራ ውጤት ነው። በእኔና በአንተ በወንድምና በእህቶቻችን ያልተኮተኮተ፣ በልጆቻችን ውሃ ሳይጠጣ የበቀለ አንድም ችግኝ በጓዳችን አይገኝም። በአገር ደረጃ ሲደርስ እያየን የምንደነግጠው እንግዳ ነገር ሁሉ በጓሯችን ያሳደግነው ችግኝ መሆኑን ፈጽሞ መጠራጠር አይገባንም። እኛ ሳንዘራው አልፎ አልፎ የሚበቅል ወፍ ዘራሽ ችግኝ የለም ወይ ብለንም ብንጠይቅ መልሱ አለ ነው። ዳሩ ግን የእኛ ጥፋት የሚሆነው ወፍ ዘራሹን መጥፎ ዘር እንዴት ተከታትለን ሳንነቅለው ቀረን? ለምን እንዲፋፋና እንዲስፋፋ እድል ፈጠርንለት የሚለው ነው። ለዚህ ነው ዛሬ ላለንበት ለገባንበት የችግር አረንቋ የስንፍናውን ያህል ያላዋጣ የለም ለማለት የሚያስደፍረው። ልጆቻችንን ያጫወትንባቸው ተረቶች፣ እረኞቻችን በዱር በገደሉ ያንጎራጉሯቸው ዜማዎች፣ ምርቃቶቻችንና እርግማኖቻችን፣ የሰርግ ዘፈኖቻችንና ሙሾቻችን፣ በፉከራና በሽለላ የሚወዘውዙን ቀረርቶቻችን፣ በአርምሞና በተመስጦ የሚነጥቁን መዝሙሮቻችንና መንዙማዎቻችን ሁሉም በጥልቅ የሚመጋገብና የሚወራረሱ ሆነው እናገኛቸዋለን። በማህበረሰባችን ውስጥ ስጋና ነፍስ ዘርተው የሚመላለሱት ስነ ቃሎቻችን ምን ይላሉ ብሎ መጠየቅ አስፈላጊ ነው። ይህን ሳንመልስና ሳንረዳ የህግ የበላይነት ብሎ መንጫጫቱ ከምኞት የዘለለ ተጨባጭ ውጤት ማስገኘት አይችልም። ከእምነታችን የሚመነጨው ህግ ነው ስርዓትን ከባህል ወግና ልማድን ከአኗኗር አሰናስሎ የሚመራን። ለወትሮ በጨቋኝነትና በሽብር ስራው የሚያስፈራን መንግስት ነበር። አሁን አሁን ህዝብና መንግስትን የሚያስፈራራው ራሱ ህዝብ ሆኗል ስትል አንድ የማህበራዊ ሚዲያ ታዛቢ ተናግራለች። በበሽታችንና በመፍትሄው መካከል ሊኖር የሚገባው ትስስር ስሜታዊነታችንና ልከኝነታችን እንዳይሰውርብን መጠንቀቅ ይኖርብናል። ስሜታዊነት በልኩ መልካም ነው፣ ሰው ያደርጋልና። በዝቶም ይሁን አንሶ ልኬታውን ካለፈ ግን ለምንም ለማንም አይበጅም። ጀግንነትን በምን ሳል ነው? ኃይልና ስልጣንን ለልጆቻችን እንዴት ተረክ ነው? እነርሱስ እንዴት ተቀበሉን? በእውነት ስለ እውነት ትሁት ሰው ይከበራልን? ሕግና ስርዓት ጠብቆ ሊኖር የሚወድን ሰው እናወድሰዋለንን? ርኅራሄና የዋህነት ማሳየት እንደ ፈሪነት ይወሰዳል ወይንስ እንደ ጀግንነት? በሰርግና በልቅሶ በበዓልና በጦርነት ወቅት ስለ እነዚህ እሴቶች ግጥሞቻችን የሚሉት ነገር አለን? በሰርክ ሕይወታችን ለአዝማሪ የሚወረወሩት ግጥሞቻችን ዛሬ ለገባንበት ምስቅልቅል ምን ያስተምሩናል? አባባሎቻችን ምን ይነግሩናል? ተረቶቻችንስ ምን ይገልጡልናል? አገራቸው ወዲያ ዳርቻ ቀበሌ ተበድሮ ገዳይ ጥይት እንደ ጥሬ በችግር ውስጥ ሆኖ እንኳን የሚዘራ የሚበላ ጥቂት ጥራጥሬ ለነሳው ድሃ ገበሬያችን ምንድን ነው የመከርነው? ክንዱን ማፈርጠሚያ ጠኔን መጠየፊያ ወኔ እንደማስታጠቅ ጭራሽ የድህነት ብጤውን ደም እንዲያፈስ ተበድሮ ገዳይ የተሰኘ ስንኝ እንቋጥራለን። ትክክለኛ የዝንተ ዓለም ጠላቱን ኋላ ቀርነትና ድህነቱን እየሸሸግን የድህነትን ቀንበር አብሮ የሚያሸካክመውን ድሃ ወንድሙን እንዲገድል በስውር እናነሳሰዋለን። ምክራችንን አላደምጥ ብሎ ከድህነትና ከበሬዎቹ ጋር ሲታገል ዘመኑን የፈጀ ገበሬ የሰው ነፍስ ለማጥፋት ሕሊናው አልፈቅድ ሲለው እንኳን ለእምነቱ ልንተወው ፈቃደኛ አልነበርንም።
አባቱ በእርጅናው ዘመን ይጦረኛል፣ ቤተሰቦቹ መጠለያ ዋርካ ይሆነናል፣ ዘመድ አዝማድ የቀየው ሰው ለሀገርና ለወገኑ አምባ መጠጊያ ይሆናል ብሎ ተስፋ የጣለበትን ወጣት ወደ ሻትነው አመፅ፣ ጸብና መገዳደል ለመምራት አዲስ ስንኝ ቋጥረን መርዛችንን እንዘራለን። አባቱ ነበር ቀንበር አንጠልጣይ፣ ልጁ ደረሰ በጩቤ ዘንጣይ። አባቱ ነበር ዳዊት ደጋሚ፣ ልጁ ደረሰ በእርሳስ ለቃሚ። አባቱ ነበር ከብት አባራሪ፣ ልጁ ደረሰ ቅልጥም ሰባሪ። ቀንበር አንጠልጥሎ ውሾችን በመመገብ የሰው ልጆችን ሕይወት ማስቀጠልን የቂል ግብር አድርገን ሳልነው። በእርሱ ምትክ በጩቤ ዘንጥሎ ሕይወት ማጥፋት የብልህ ስራ ሆነ። ዳዊት ደግሞ ሶላት ሰግዶ ኃይል የፈጣሪ እንደሆነ ከሚያምን አባት ይልቅ በገዛ ነፍጡ የሚያደላድል ፈላጭ ቆራጭ በእርሳስ ለቃሚ ልጅ ብልጥ ተደረገ። ከብት አባሮ እያረሰ እየወቃ እያበራየ ኑሮውን ከሚገፋ ገበሬ ይልቅ ቅልጥም እየሰበረ ቋንጃ እየፈለጠ በሽፍትነት የሚፎንን የበለጠ ትልቅ ተደርጎ ታየ። ወጣቱን ገበሬ ለጠብ ቆስቁሰነው ካልተሳካ ወደ እህቱ መዞሪያችን አይቀሬ ነው። መግደል የሚጠየፉ አባትና ወንድም ያሏት ኮረዳ በቤተሰቦቿ ጨዋነት እንዳትኮራና አንገቷን ቀና አድርጋ እንዳትሄድ ትወቀሳለች። ሰላም ወዳድነታቸው ከሞኝነት፣ ጨዋነታቸው ከፍርሃት ተቆጥሮ በትህትናቸው እንድታፍር በቅኔ በትር ትሸነቆጣለች። ገዳይ ገዳይ ያልሽው፣ ጀግኔ ጀግኔ ያልሽው፣ አባትሽ አይገድል ወንድምሽ አይገድል፣ አርሶ ያብላሽ እንጂ ሆድሽ እንዳይጎድል። መግደል የኮረዶቻችንና የጎረምሶቻችን የፍቅር መስፈሪያ የውበት መለኪያ እስኪሆን አጎልምሰነዋል። የከንፈር ወዳጆች መሞጋገሻና የብቃት መለኪያ እስኪመስል እየደጋገምን በዜማና ግጥም አሽሞንሙነነዋል። ጭራሽ መሳሪያ ማንገት እንደ ባህል ተቆጥሮ ከአልባስ በላይ እንደ ኩታ የሚጎናጸፉት ማህበረሰቦች ብዙ ናቸው። በዚህም የተነሳ ጭምት የገበሬ ልጅ አይኑን ያሳረፈባት ኮረዳ የፍቅር ምርጫዋን እንዲህ በማለት ትገልጻለች። ገዳይ ወዳለው መራዥም አልጠላ፣ ሲደክመኝ አርፋለሁ በጎፈሬው ጥላ። ሰው ከሰው ሲኖር ሁሉ ፌሽታና ደስታ የለም። አንዳንዴ ጠብ ይከሰታል። በተረትና ምሳሌው እንኳን ሰው ከሰው ብርሌ ከብርሌ ይጋጫል የተባለው ካለ ምክንያት መቼ ሆነና? ይህን መሰረት አድርገው የተፈጠሩ ስነ ቃሎቻችንስ በተጣሉ ሰዎች መካከል እርቅን ጋበዙ ወይስ ጠብን? ጀግኔ ለጠላው ሰው አያውቅም መሳሳት፣ ሚስቱን በአንድ ጥይት ቤቱን በገል እሳት። ከተጣዮች መካከል ጀግና መሰኘት የወደደ ከሽምግልና ይልቅ ጠመንጃውን ይታመናል። ጠመንጃውን ደግኖ በጠላው ሰው ሕይወት ክፋይ በሚስቱ ላይ ይተኩሳል፣ አጋር ይነጥቀዋል። በዚህም አይቆምም፣ ዞሮ ማረፊያውን ጎጆውን ያነድበታል። ግን በቅሬታ ወይ በሐዘኔታ አይደለም። እንዲያ ከሆነ ጀግንነቱ ጥያቄ ውስጥ ይገባል። ይህን ሁሉ ጭካኔ ያለ ስስት መፈጸም አለበት። የምክሩ ጭካኔ አሳቆት አንገቱን የደፋ ሰው ካለስ ማመንታቱን ትተህ በለው ሳትቀደም ገላጋይ አያጣም በኋላ ያለ ደም። አንተ ብትራራ እንኳ ባላንጣህ አይራራልህም። ያለህ ምርጫ መሞት ወይም መግደል ብቻ ነው ለማለት መሆኑ ነው። እርሱ ብቻም አይደል ዋናው፣ አንተ ቀደም እንጂ ሽማግሌዎቹ በኋላ በቀል እንዳይፈጸምብህ ይመክቱልሃል የምትል እጅግ ተቀጣጣይ ሀሳብ አለች። እንዲያም ሆኖ ጸብ ከሁለቱም ወገን በቶሎ አለቀሰቀስ ቢለን ወደ መነዝነዝና መጨቅጨቅ እንሄዳለን። ሁለቱን ጠበኞች እየዞርን ለጠብ እንለማመጣለን። ጎበዝ ሰው ግደሉ፣ ሰው መግደል ይበጃል፣ ይዋል እደር ማለት ጠላት ያደረጃል። ይህን ያክል ነፍስ ማጥፋት የሚለመንበትና የሚበረታታበት ልማድ አለን። ይዞ በሚመጣው መዘዝ እየተስፈራራ ሞት እየተቀጠረ ለምሳ ያሰበህን ለቁርስ አድርገው በሚል ፈሊጥ የሚበጀው ቀድሞ መግደል መሆኑን ይሰብካል። በእርሱ አድማጭ ካጣን ምክራችን ወደ ተፈጥሯዊ እውነታ ይዞርና ለገዳዩ ከተፈጥሮ ምሳሌ እናመጣለታለን። አወይ ዋርካ ሞኞ፣ አወይ ሾላ ሞኞ፣ ሳያብብ ያፈራል። አንዱን ካልገደሉት መች ሌላው ይፈራል። በእውቀት ራስ ማጎልመስ፣ በሽምግልና መጠበብና በሙያ መካን ክብርና መፈራትን አያጎናጽፉም። ለመፈራት መግደል ግድ ነው ይላል ስነ ቃሉ። የሚመራን ከሰማይ የወረደ ወይም ከሌላ ሩቅ የመጣ አይደለም። ስልጣን የሚይዙትም ሆነ ሕዝብ የሚሆኑት የኛው የራሳችን ልጆች ናቸው። ልጆቻችንን እድል አጋጣሚና ጥረት ተረድቷቸው የመሪነት ዘውድ ቢቆናጠጡ የሚመሩን በምን ያህል ነው? በልጅነት አእምሯቸው ላይ የቀረጽናቸው ስንኞች ምን አይነት ገዢ ሊሆኑ እንደሚገባቸው የሚያመላክቱ ናቸው። በደም ካልነከሩት እንደ መጫት አልጋ ሀገሩ ሀገር አይሆን አልጋውም አይረጋ። ብዙ ሀገራት በብረትና በደም ተመስርተዋል። ይህ የማይካድ የታሪክ እውነት ነው። ተመስርተዋል ማለት ግን በጥሩ ተመርተዋል ማለት አይደለም። ሕግና ስርዓት ያልሰፈነበት ሀገር ናፋቂዎች በመሆናችን ስልጣን ደም ካልፈሰሰበት አይረጋም የሚል ድምዳሜ በፖለቲካ ባህላችን ላይ እንዲያጠላ አድርጓል። ነገ ስልጣን የሚጨብጡ ልጆቻችን የሚመሩትን ሕዝብ በምን አይነት መንገድ ይምሩት? በፍርሃት ወይስ በፍቅር? በፍትህ ወይስ በጭካኔ? ስለ ቃላችን መልስ አለው። በሬውን ረደው ሚስቱንም አግባበት፣ ቤቱንም አቃጥለህ አድርግለት አመድ፣ ሲጨንቀው ሲጠበው ያረግሃል ዘመድ።
በሬ በእርሻ የሚተዳደር ሰው ያለውን ትርጉም እያወቅን፣ የትዳርን ክቡርነትና የሀገር መሰረትነት እየተረዳን፣ የቤትን ዞሮ መግቢያነት እየተገነዘብን ይሄን ምክር እናስበው። በሬውን አርዶ፣ ሚስቱን አግብቶ፣ ቤቱን አቃጥሎ፣ ተስፋ አሳጥቶ የመዛመድ ጥበብ በሙዚቃዎቻችንና በስንኞቻችን እየታዘለ በምድራችን ላይ ይዘራል። እንዲህም ተሆኖ ክብርና መፍራትን የጨበጠው አካል የምትገጥመውን እያንዳንዷን ተቃውሞ፣ ችግርና ፈተና፣ በመንገዱ የሚቆሙትን ተግዳሮቶች ሁሉ እንደ ጉድፍ እየጠረገና እየከላ ይጓዛል። የሚቋቋመውና የሚጋፈጠው ቢኖር እንኳ መልሱ ስለት ነው። ለምን በስንኝ አኖርንለት? የአመራር ጥበብ ነዋ። ካፎቱ ይውጣ ጎራዴ ሳንጃው፣ ደም በደም ይሁን መረማመጃው። በስነ ቃሎቻችን ውስጥ ጀግንነት የተሳለበት አጠቃላይ ገጽታ በሁሉም የሕይወት ዘርፍ ላይ ያለው ተጽዕኖ ጥልቅና ሰፊ ጥናትን ይጠይቃል። ግን ደግሞ ፊታችን ላይ ገደል ተንዶ ሲወድቅ፣ በድቅድቅ ጨለማ ሰማይ በአብሪ ኮከብ መታረሱን እያየን ሳናፍርና አንገታችንን ሳንደፋ ለውጥ የለም የምንል ከሆነ በትክክል ለድምዳሜያችን መሰረት የሚሆን ምክንያት ማቅረብ ይኖርብናል። ሁልጊዜ ጽንፍ ላይ መንጠልጠል እንጂ ወርቃማውን መካከል ላለማወቃችን አሳማኝ ምክንያት ሊቀርብ ይገባል። ፈሪ ያለባለዚያም ጀግና ብቻ ሆነን የምንገኘው በምን የተነሳ ነው? በአንድ ጀንበር የለውጥ ንፋስ መንግስትን ተክተን የምናስፈራ አውሬ የሚያደርገን የሞራል መሰረት ከምን የመነጨ ነው? በውጊያ ላይ ድል አድራጊነትን የሚያጎናጽፍ ጀግንነት የመታደላችንን ያህል በአንዲት የጥይት ድምፅ እንደደነበረ የከብት መንጋ ሽሽት ውስጥ የሚያስገባን ጉዳይ ምንድር ነው? ሙሉ በሙሉም ባይሆን የስነ ቃሎቻችንን አስተዋጽኦ አንድ ምክንያት ሊሆን መቻሉን በእርግጠኝነት መናገር ይቻላል። የጠቅላይ ሚኒስትር አብይ አህመድን ሀሳቦች በዚህ አጠናቀናል። በዚህ ዝግጅት ፋኖ 4 ኪሎ ይገባል ወይስ አይገባም የሚለውን ልብ አውልቅ ክርክር ለሚከራከሩት ትተንላቸው ራሱ ፋኖ ማን ነው፣ የማንስ ነው፣ ተፈጥሮ ምን አይነት ነው ብለን እየጠየቅን እንቀጥል። እዚህም ላይ ዳንኤል ክብረት የሚሉት ነገር አያጡም። በእሳቸው አገላለጽ እንጀምር። የትርክት ዕዳና በረከት የተባለው መጽሐፋቸው አዲስ ህብረ ብሔራዊ ትርክት ለማዋለድ የጣሩበት ነው ይባላል። በዚያ መጽሐፍ ገጾች ላይ ፋኖንና ቄሮን እንዲህ ሲሉ ይገልጿቸዋል። ፋኖ በታሪኩ የአንድ አካባቢ ስም ሆኖ አያውቅም። ቄሮ በኦሮሞ ባህል ለወጣቶች የሚሰጥ ስም ነው። ፋኖ ግን በመላ ኢትዮጵያ ለነበሩ የበጎ ፈቃድ ታጋዮች የተሰጠ ስያሜ ነው። ታሪኩም ከፍ ያለ በተማሪዎች ንቅናቄ ወቅት መቀስቀሻ የነበረ ነው። ይህን ስያሜ በአማራ ክልል ለነበረ ለውጥ ደጋፊ ማህበረሰብ መስጠቱ የታሪክም የባለቤትነትም የአቅምም ችግር ነበረበት። የተሰጣቸው አካላት ስሙ ከብዷቸው ነበር። በዚህም የተነሳ ስሙን የሚመጥን ስራ እንሰራለን ብለው ወደማይችሉት ቀውስ እንዲገቡ ሆነዋል። በአማራ ክልል ለውጡ እንዲመጣ ከፊት ሆነው በግልጽ ዓላማ የሚታገሉ እንዳሉ ሁሉ ከኋላ ተደብቀው በድብቅ ዓላማ የሚታገሉም ነበሩ። የእነዚህ ኃይሎች ዓላማ ለውጡን መለወጥ ነው። ለውጡን መለወጥ ማለት ለውጡን ለራሳቸው ዓላማ ሲሉ አቅጣጫውን መለወጥ ነው። ይህንኑ የሚኒስትሩን ቃል አጋርተናቸው የራሳቸው ምላሽ እንዲሰጡን የጠየቅናቸው ለአማራ ፋኖ ድጋፍ አለኝ የሚሉ ምንጭ ደግሞ ያን ያክል ከባድ ትንታኔ አያስፈልገውም። ዛሬ እነሱ ኢትዮጵያ ለሚሏት የሀሳብ ሀገር የሚፈልጉትን ብቻ ከአማራው እየወሰዱ ናቸው። የማይፈልጉትን ደግሞ እያጠፉ ናቸው። በወቅቱ አማራው በመላ ሀገሪቱ የተስፋፋ ስለነበረ ፋኖነትን በመላ ሀገሪቱ አቀጣጥሏል። መላው ኢትዮጵያዊ ተቀብሎ አቀንቅኖታል። ወሰደው እንጂ እሱ ነው ማለት ግን አይደለም። ለምሳሌ ኢትዮጵያ ኮሚኒስት መሰል ሀሳቦች አቀንቅናለች። ኮሚኒስት ሀገር ለመሆንም ጥራ ነበር። የኮሚኒስት ስረ ነገር የኢትዮጵያ ነው ማለት ይቻላል እንዴ? በሚል መከራከሪያና ለሌላ ውይይት በሚጋብዝ ጥያቄ ክርክራቸውን ደምድመዋል። ከሰሞኑ The New Humanitarian ለተባለ ድረገጽ ስለ ፋኖ የጻፈው ሲሞን ቬራ የቡድኑ ማንነት ሲተረጎም ፋኖ የሚለው ስያሜ በቀላሉ ሲተረጎም የነጻነት ታጋይነትን ይገልጻል። ታሪኩም በ1930ዎቹ በድል ወደ ተደመደመውና የጣሊያን ወረራ ወዳከተመበት ዘመን ይሳባል የሚል አንቀጽ ተጠቅሟል። ቢቢሲ ስለ ቡድኑ ባጋራው ጽሑፍ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር ይላል። ቢቢሲ እንግዳ የነበሩ ያላቸው የምስራቅ አማራ ፋኖ ትምህርት ስልጠናና ህዝብ ግንኙነት ኃላፊ አበበ ፈንታው ስለ ፋኖ አመሰራረት ሲያስረዱ በ2008 በሀገር አቀፍ ደረጃ የነበረውን ህዝባዊ እምቢተኝነት ተከትሎ በራያ ፋኖ በህቡዕ ተደራጅቶ መንቀሳቀስ መጀመሩን አስታውሷል። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞዎችን ተከትሎም ፋኖም በአማራ በተለይ ደግሞ በጎንደር አካባቢ ወጣቶች የህቡዕ አደረጃጀት እንደነበር ይናገራል። ከዚያ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይ ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፏል። ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሀሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህንን የሚያንጸባርቁ ፉከራዎች፣ ግጥሞችና ዘፈኖች ከትውልድ ወደ ትውልድ ሲቀባበሉ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክር ሆኖ ለችግር ጊዜ መፍትሄ ማፍለቂያ ሴቱ ሆኖ የመጣ እንደሆነ ሲናገሩ ይደመጣሉ። ከጥንት ጀምሮ ብዙ ሲባልለት የቆየው የፋኖ እሳቤ አሁን ያለውን ቡድን ይገልጸው ይሆን ብሎ የሚጠይቀው የእንግሊዙ ዝነኛ የብዙሃን መገናኛ ቡድኑ በተለያዩ ወገኖች ዘንድ የተለያየ ስያሜ ተሰጥቶታል ይላል። ቡድኑ በአማራ ብሔርተኞች ዘንድ የህዝብ ደጀን ተደርጎ ሲቀርብ፣ በኦሮሚያ ክልላዊ መንግስት ደግሞ አንዳንድ የአማራ ጽንፈኛ ታጣቂዎች በሚል ይወገዛል። የሰብአዊ መብት ተሟጋቾች ደግሞ ቡድኑን በበርካታ የሰብአዊ መብት ጥሰቶች በመፈጸም ይወነጅሉታል። በቅርቡ ጎጃም ገብቼ ለ The New Humanitarian ሰው ሰው የሚሸቱ ጉዳዮችን ዘገብኩ የሚለው ሲሞን ቬራ በአንጻሩ ፋኖ በዚያች ምድር ባይኖር መከላከያው ይፈጀን ነበር ያሉት ጎጃሚዎች ማግኘቱን ጽፏል። ስለሆነም ፋኖ አዳኝም ገዳይም ሆኖ እየቀረበ ይገኛል። አቢሲኒካ የተባለ ድረገጽ መዝገበ ቃላት ፋኖን በፈቃዱ ወደ ዘመቻ ከሚሄድ ጋር አብሮ የሚሄድ ወዶ ዘማች፣ ፋነነ ሳይታዘዝ በፈቃዱ ፋኖ የሚዘምት ወይም ያለ ስራ በዘፈቀደ ሀሳብ የሚውል ውሃ ስንቁ ፋኖ የሚዘምት ፍናኝ እያለ ገልጾታል። እነ ዳንኤል ክብረት ብርሃኔ ለውጡ በሚሉት የጠቅላይ ሚኒስትር አብይ አህመድ የአገር መሪነት ሰበብ ወደ አስተማሪነት የተመለሱት እንዲሁም ራሳቸውን የፍልስፍና የስነ ብእሲ መአምር ብለው የሚገልጹት ምንዳራለው ዘውዴ ፋኖነት በተሰኘ መጽሐፍ የጀርባ ሽፋን ላይ በሰጡት አስተያየት ፋኖነት የበላይ ዘለቀ፣ የገረሱ ዱኪ፣ የአቡነ ጴጥሮስ፣ የኦመር ሰመተር፣ የሸዋረገድ ገድሌ፣ የአበበ አረጋይ፣ የአሞራው ውብነህ፣ የጃጋማ ኬሎ፣ የአቡነ ሚካኤል ጀግንነት ነባር ቅርስ፣ ያለበገር ባይነት ቋሚ ውርስ፣ የነጻነት ፍቅር ቅጥለታዊ ንግስና የኢትዮጵያዊነት ህልውናዊ ነፍስ ነው። ሁሉም ኢትዮጵያዊ ከዘር ልዩነት አልፎ ከጎሳ ቅያር ተርፎ ከክልል ቅፍንድ ገዝፎ ሊያነበው የተገባ ልጨኛ መጽሐፍ ነው ፋኖነት እያሉ አዋደውታል። ፋኖ ምን ማለት ነው በሚል ርዕስ ፋኖ በመንግስት ላይ ይፋዊ ጥይት ከመተኮሱ በፊት መጋቢት ወር መጨረሻ 2015 ዓ.ም የወጣ ጽሁፍ ፋኖ የሚለው ቃል በግዕዝ፣ በላቲን፣ በግሪክ፣ በሳንስክሪት ወይም በሂንዱ ምንም ሳይለወጥ በድምፅም በትርጉምም አንድ የሆነ እጅግ ጥንታዊና ግዙፍ ቃል ነው። ቃሉ የተወለደው በጥንታዊት ግብጽ ነው። ዛሬ ፋ የተባለው የቃሉ መጀመሪያ ክፍል ግብጾች ባ ወይም ፓ ወይም ፋ ይበሉት አይበሉት በውል አይታወቅም። በእኔ ግምት ባ ይባል ነበር ባይ ነኝ። ይህም ያልኩት የፋ ተዛማጅ ግዕዝ ቃል ቦ ሆነ ታ እየተከሰተ ስለሆነ ነው። የግብፅ ትርጉሙ ግን ይታወቃል። በራ ታየ የተገለጸ ማለት ነው። ይህ ዛሬም ያለው ትርጉሙ ነው። ፋኖ የሚለው ቃል ሁለተኛ ክፍል ኖ ነ የሚለው ቃል ነው። ይህ ድምፅ በጥንታዊ ግብፅ ረ ነበር። ወደ ጥንታዊ ሴም ቋንቋ ሲለወጥ ለሆነ በግዕዝና አማርኛ ነ ሆነ። የግብጾች ረ ብርሃን ወይም ፀሐይ ማለት ነው። የሴማዊ ያለ ብርሃን ማለት ነው እያለ ይቀጥላል። የሰሞነኛውን የየሺ ደመላሽ ፋኖ የሚል ዘፈን መነሻ አድርገን እንዲህ ስንነጋገር ቆይተናል። ከመሰናበታችን በፊት ካሳ ተሰማን እናስገባው። እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደግሞ ተነሳ። ግራር ተልጦ ደግሞ አይላጥም ቁርጥ አልሽልኝ እንደ ውሃ ጥም። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ተው ሳበው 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 መሸብህ የጆቢራ ራት ግብር አለብህ። የወንድ ልጅ እናት ታጠቂ በገመድ ልጅን አሞራ እንጂ አይቀብረውም ዘመድ። ከባለንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ። ፋኖ ፋኖ አለችኝ ፍንን ያርጋትና ግንዳ ልብሱ መጣ ማለቷ ቀረና የምር ተኳሹን እኛ ስናውቀው ዝናር በቅፌ ማንደባለቀው ወዘት በይ ልቤ እንደ ጀበና አልወጣልሽም የጦር ባፈና። ደጉ ይግጠማችሁ፣ ጤና ይስጥልን።